የኢቦላ ወረርሽኝ ወደ ሀገራችን ወደ ኢትዮጵያ እንዳይገባ መከላከልና መቆጣጠር ላይ ትኩረት ያደረገ ስራ እየተሰራ ነው የሚገኘው። የጤና ጥበቃ ሚኒስቴር እንዲሁም ደግሞ የኢትዮጵያ ጤና ኢንስቲትዩት በዚህ ጉዳይ ላይ መግለጫም ሰጥተው ነበረ ለተለያዩ የመገናኛ ብዙሃን። እንግዲህ ከፌዴራል እስከ ወረዳ ድረስ ባለው መዋቅር በተለይ ደግሞ በድንበር አካባቢዎች ላይ ሰፊ የሆነም የሰዎች እንቅስቃሴ ባለበት፣ በተለይ ከሀገራት ወደ ሀገራት ያለው ሰፊ እንቅስቃሴ ባለበት ቦታ ላይ እንዲሁም ደግሞ ዓለም አቀፍ የበረራ እንቅስቃሴዎች በሚከናወኑባቸው የአውሮፕላን ማረፊያዎች በተለይ በአዲስ አበባና በድሬዳዋ ማለት ነው ቁጥጥሩ ሰፋ ማለት እንዳለበት ስለታመነበት የጤና ጥበቃ ሚኒስቴር ይህንኑ የሚከታተል ግብረ ኃይል አቋቁሞ በተለያዩ ቦታዎች ላይ እንቅስቃሴ እያደረገ ነው የሚገኘው። እንግዲህ
ከዚህ አንጻር አሁን ምን እየተሰራ ነው? በተለይ ኢትዮጵያ ውስጥ ቅድመ ጥንቃቄ ያስፈልጋልና ምን አይነት እንቅስቃሴዎች እየተደረጉ ነው የሚለውን ጉዳይ ደግሞ ምላሽ ለተመልካቾቻችን እንሰጣለን። ወደ ባህር ዳር ስቱዲዮ ነው የምናቀናው።
አዎ፣ ይሄው ግብረ ኃይል በተለያዩ ቦታዎች ላይ እየተንቀሳቀሰ ነው የሚገኘው። በዛሬው ዕለት ደግሞ በባህር ዳር ከተማ ነው የሚገኘው። በባህር ዳሩ ስቱዲዮአችንም ተገኝተው የጤና ጥበቃ ሚኒስቴር የሚኒስትሩ የሕብረተሰብ ጤና አደጋዎችና ቁጥጥርና ምላሽ አማካሪ የሆኑት አቶ አስቻለው አባይነህ ተጨማሪ መረጃዎችን ይሰጡናል። ጤና ይስጥልን አቶ አባይነህ። እንግዲህ በተለይ የኢቦላ ወረርሽኝን በሀገራችን እንዳይስፋፋ ወደ ሀገራችንም እንዳይገባ ሰፊ ጥንቃቄ እየተደረገ ነው የሚገኘውና እንደው በተንቀሳቀሳችሁባቸው አካባቢዎች ላይ ያላችሁ ምልከታ ምንድን ነው የሚመስለው?
እሺ፣ በጣም አመሰግናለሁ። እንግዲህ በዲሞክራቲክ ሪፐብሊክ ኮንጎ የኢቦላ ቫይረስ በሽታ ዳግም ከተቀሰቀሰ በኋላ በሀገራችን የተለያዩ ዘርፈ ብዙ የመከላከል ስራዎችን መስራት ጀምረናል። እንግዲህ ከዚህም ዋና ዋናዎቹ በሀገር አቀፍ ደረጃ በብሔራዊ በክቡር ምክትል ጠቅላይ ሚኒስትሩ የሚመራ ግብረ ኃይል ተቋቁሟል። እንደዚሁም በየደረጃው በክቡር ጤና ጥበቃ ሚኒስትሩና የቴክኒክ ኮሚቴም እንደዚሁ ተዋቅሮ በክልሎችም በተመሳሳይ ይሄው መዋቅር ታች ድረስ activate ሆኖ ወይም ስራ ጀምሯል። እንዲሁም ኢትዮጵያ ለዚህ ይሄንን የመከላከል ስራ ስትሰራ የመጀመሪያው አይደለም። ከዚህ በፊት በኮንጎም እንደዚሁም በምዕራብ አፍሪካ ሀገራት በተከሰተበት ወቅት በርካታ ቁጥር ያላቸውን ባለሙያዎች በማሰማራት ጭምር ወደ ሀገራችን እንዳይገባና በሽታውን እዛው መቆጣጠር እንዲቻል ከፍተኛ ስራ ስንሰራ ቆይተን በተሳካ ሁኔታ ተጠናቆ ነበር። ነገር ግን አሁን ዳግም የተቀሰቀሰውን የኢቦላ ቫይረስ ወደ ሀገራችን እንዳይገባ ቀደም ሲል የዘመቱ ወይም ለዛ ስራ ተሰማርተው የነበሩ ባለሙያዎችን በመያዝ እንደዚሁም ደግሞ ከዚህ በፊት የነበረንን ልምድ በመያዝ የመከላከል ስራው ተጠናክሮ ቀጥሏል። እንግዲህ ይሄ ማለት በተለያዩ ኢትዮጵያ ቀጥታ ከኮንጎ ጋራ የድንበር ግንኙነት ባይኖራትም የደቡብ ሱዳን ከኢትዮጵያ ጋራ ኢትዮጵያና ኮንጎን የዲሞክራቲክ ሪፐብሊክ ኮንጎን ታገናኛለች ወይም ታዋስናለች። ስለዚህ ከደቡብ ሱዳን ወደ ኢትዮጵያ የየብስ ትራንስፖርት ስላለን በዛ ተጓዦች በእግራቸው ሊገቡ ይችላሉ። እንደዚሁም ደግሞ ኢትዮጵያ ከኮንጎ ኪንሻሳ የሚነሳ የአየር ትራንስፖርት ወይም የአውሮፕላን ትራንስፖርት አለን። ስለዚህ እነዚህን በረራዎች ታሳቢ ያደረገና ኢትዮጵያ የተለያዩ ዓለም አቀፍና የአፍሪካ ሕብረት መቀመጫ ከመሆኗም አንጻር የተለያዩ transit traveler ኦች ወይም ደግሞ ተጓዦች ስለሚኖሩ አደጋው ወይም የመጋለጥ እድላችንን ሰፋ ስለሚያደርገው ይሄንን ታሳቢ ያደረገ በዓለም አቀፍ አውሮፕላን ማረፊያዎች በተለይም በአዲስ አበባና በድሬዳዋ ወዲያውኑ የምርመራ ጣቢያዎችን በማቋቋምና ጊዜያዊ ማቆያዎችን እንደዚሁ ማቋቋም ችሎ በበሽታው ምልክት የታየባቸው ሰዎች በአስቸኳይ እዛው በሚገኘው ማቆያ ጣቢያ ተጨማሪ ምርመራ ተደርጎላቸው እንደዚሁም አዲስ አበባ በሚገኙ የተዘጋጁ የሕክምና መስጫ ተቋማት ሕክምና እንዲያገኙ ነው ለማድረግ ቅድመ ዝግጅቱ የተሰራው። በዚህ ደረጃም በክልሎች በሁሉም ክልሎች እና ከተማ መስተዳደሮች በከፍተኛ አመራሩ የሚመራ በተለይም በምክትል ክልል ርዕሰ መስተዳደሮች የሚመራ ግብረ ኃይል እንደዚሁ ተቋቁሟል። በጤና ቢሮም እንደዚሁ የሚመራ ግብረ ኃይል አለ። ይሄ ግብረ ኃይል እንግዲህ በተመሳሳይ በፌዴራል የምንሰራቸውን ስራዎች በድንበር አካባቢ የሰዎች እንቅስቃሴ ስላለ ድንበሮች አካባቢ ላይ የምርመራ ማካሄድና እንደዚሁም ጊዜያዊ ማቆያ አዘጋጅቶ እዛ ላይ ተጨማሪ ምርመራ በማድረግ ክትትል እንዲደረግ ስራ እየተሰራ ነው የሚገኘው። እንግዲህ የዚሁ አካል የሆነ እኛም በአሁኑ ሰዓት በባህር ዳር ነው የምንገኘው። ባህር ዳር ላይም እንደዚሁ በባህር ዳር ኤርፖርት ላይ ይሄው ምርመራ መካሄዱን ለማረጋገጥ ችለናል። ከቢሮ ኃላፊዎችም ወይም ከክልሉ አመራሮችም ጋራ ይህንኑ በተመለከተ ተወያይተናል። ተጨማሪ በደንብ አጠናክረን ይዘን መቀጠል እንዳለብንም ነው የተረዳ ነው። ምክንያቱም ከዚህ ቀደም ከነበረን በተጨማሪ በደንብ መስራት እንዳለብን ነው በዚህ ዓመት ተረድተን ከዚህ በፊት ልምዳችንንም አዳብረን እየሰራን ያለ ነው። በተለይ በቦሌ International Airport የ VIP ወይም የዲፕሎማት መግቢያዎችን ጭምር ነው ለምርመራ በምርመራ ውስጥ እንዲያልፍ ያደረግነው። እንግዲህ እናንተም በዜና እወጃችሁ እንደተመለከትነውና የናይጄሪያ ልምድ ከዚህ በፊት የነበረው ከላይቤሪያ አምባሳደሯ ሲገቡ ነበረ። ስለዚህ በዲፕሎማቲክ መግቢያዎች ጭምር ነው ሊገባ የሚችለውና እነዚህ ሁሉንም የ risk ይሆናሉ ወይም ደግሞ ለተጋላጭ ናቸው ብለን የምናስባቸውን አካባቢዎች በመለየት ምርመራ በማካሄድ ነው እየሰራን የምንገኘው።
አቶ አስቻለው፣ ይሄን ጉዳይ ስናነሳ ከህብረተሰብ ውስጥ ምን ይጠበቃል፣ ምን አይነት ጥንቃቄ ማድረግ አለበት የሚለውን በጣም ባጭሩ እስቲ አስተያየት ስጡልን።
እሺ፣ በጣም አመሰግናለሁ። እንግዲህ ከህብረተሰቡ ብዙ ነው የሚጠበቀው። እንግዲህ ባለድርሻ አካል ብለን ስንል ባለድርሻ አካል ከከፍተኛ አመራሩ እስከ እያንዳንዱ ህብረተሰብ ወይም ግለሰብ ድረስ ነው የሚሄደው። እንግዲህ ምንድን ነው ማድረግ ያለበት ብለን ስንል ማንኛውም ሰው ወይም ማንኛውም ዜጋ ከኢትዮጵያ ወደ ችግሩ ወደ ተከሰተባቸው ተከሰተ ወደ ተባለበት አካባቢ Democratic Republic of Congo የሚጓዝ ተጓዥ ወይም አጎራባች አካባቢዎች የሚሄድ ተጓዥ ስለዚህ በሽታ ሁኔታ ቀድሞ ተረድቶ ራሱን እና አብሮት የሚጓዘውን ሰው ጤንነት ለመጠበቅ ቅድመ መረጃ እንዲያገኝ ማገዝ ያስፈልጋል። እንደዚሁም ደግሞ ከነዚህ አካባቢዎች የሚመጡ እና ከአጎራባች አካባቢዎች የሚመጡም ተጓዦች እና በተለይ ዜጎቻችን አስፈላጊውን የምርመራ ሳያገኙ በተለያዩ መግቢያ በሮች ምርመራውን ሳያገኙ እንዳያልፉ፣ እንዲሁም ደግሞ ምልክቱ ሲታይባቸው ደግሞ አስፈላጊውን የተጨማሪ ምርመራዎችና ሕክምናዎችን ማግኘት እንዲችሉ ህብረተሰቡ ይሄንን የማሳወቅ ስራ እንዲሰራ፣ እንደዚሁም ደግሞ ይሄ በሽታ በቀላሉ ከድንበር ወደ ድንበር የሚሸጋገር እና ከሰዎች ወደ ሰዎችም በቀላሉ የሚዛመት በሽታ እንደመሆኑ መጠን፣ እንዲሁም አሁን ከበሽታውም መረዳት እንደምንችለው ከ50% በላዩ ገዳይ ነው። ስለዚህ በበሽታው የተያዙ ሰዎች ከ50% በላይ ይሞታሉ ማለት ነው። ስለዚህ በሽታው በጣም አስከፊ እንደመሆኑ መጠን ማንኛውም ህብረተሰብ ለዚህ በሽታ የተጋለጡ ሰዎችን ምልክት፣ በተለይ ምልክቶች የታዩባቸው የህብረተሰብ ክፍሎች በሚታዩበት ሰዓት ለጤና ተቋማት በአስቸኳይ በአፋጣኝ መልእክት ማስተላለፍ፣ እንዲሁም ደግሞ ያ የተጎዳው ሰው ሕክምና እንዲያገኝ ማድረግ ተገቢ ነው የሚሆነው። እንደዚሁም በኢትዮጵያ ህብረተሰብ ጤና ኢንስቲትዩት ውስጥ ይህንን የሚያስተባብር እና ይህን ስራ የሚሰራ የተቋቋመ ግብረ ኃይል አለ። ይሄ ግብረ ኃይል ከህብረተሰቡ የሚመጡ መረጃዎችን በመያዝ አፋጣኝ ምላሽ እንዲሰጥ እየሰራ ነው የሚገኘው። ስለዚህ ህብረተሰቡ በ952 በነጻ ስልክ ጥሪ መስመር እንደዚሁም በ8335 በየትኛውም ሰዓት መልእክት በማስተላለፍ የዜግነት ግዴታውን እንዲወጣ ነው ማድረግ መልእክት ማስተላለፍ የምንፈልገው። በተጨማሪ ግን እንደ ማንኛውም ተላላፊ በሽታ የገዳይነት መጠኑ ከፍ ያለ ቢሆንም ልንከላከለው የምንችለው በሽታ ስለሆነ የራስን ንጽህና በአግባቡ በመጠበቅ እና ከእንደዚህ አይነት ምልክት ከታየባቸው ሰዎች ጋር ግንኙነት ካደረግን በኋላ ወይም ከንክኪ ካደረግን በኋላ ወይም contact የምንለው ከተፈጠረ በኋላ ተገቢ በሆነ መልኩ ንጽህናችንን ወይም የእጃችንን መታጠብ የተገቢ ነው የሚሆነው ማለት ነው።
አቶ አስቻለው አባይነህ በጤና ጥበቃ ሚኒስቴር የሚኒስትሩ የህብረተሰብ ጤና አደጋዎችና ቁጥጥርና ምላሽ አማካሪ በቀጥታ መስመራችን ላይ ገብተው ከባህር ዳር ስቱዲዮአችን ለሰጡን ሰፊ ማብራሪያ ከልብ እናመሰግናለን። መልካም ቀን እንመኛለን።